ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ፣ በያላችሁበት ሁላችሁንም ይጠብቃችሁ፣ ያስደስታችሁ እያልኩኝ የዛሬ ቪዲዮአችን ለእኛ ለሴቶች የተመከሩ የተመረጡ ለተለያዩ ችግሮች፣ እኛ እንግዲህ ሴቶች በአጥንታችንም ደካሞች ነን። በየወሩ በሚመጣው period፣ በመውለድ፣ በመጨናነቅ እንደ ወንዶች አይደለንም። በተለያዩ ነገሮች እንጠቃለን እና ለእኛ የተመረጡ ለመግዛት ቀላል የሆኑ በየቦታው ማግኘት የምንችላቸው፣ ስንፍና፣ ትኩረት ማጣት ወይንም information ኑ ያለመኖር ምናልባት ሊሆን ይችላል እንጂ ማግኘት የምንችላቸው ለእኛ የተመረጡ ምግቦችን እንብላ ልላችሁ ይዤላችሁ መጥቻለሁ። መጨረሻ ላይ ደግሞ አጠር አድርጌ፣ በጣም በርካታ ናቸው፣ ግን ከውስጡ pick አድርጌ ባንበላቸው ባንጠጣቸውና በፍጹም ባንቀምሳቸው የተመከሩ የሆኑ ውስን የሆኑ ምግብና መጠጦችን ይዤላችሁ መጥቻለሁ። እሱንም ላስታውሳችሁ ፈልጋለሁ። ውድ እህቶቼ፣ ለሴትም ለወንድም ይሆናል ይሄ ምግብ። ግን እኛ ሴቶች በተፈጥሯችን ቆይ የምንለው ነገር አለ። ለነሱ የምናበስለው፣ እንደነሱ በሰዓት ያለመተኛት፣ እንደነሱ ለራሳችን ቦታ ያለመስጠት፣ ወይንም ደግሞ ቶሎ ወንዶች ይተኛሉ፣ ማድረግ የሚችሉትን ያደርጋሉ። ከዛ በላይ አይጨናነቁም፣ በመውለድ አይጎዱም፣ በ period የተለያዩ ነገሮች አጥንታቸው ጠንካራ ነው ከኛ። እና እኛ ለራሳችን ማሰብ አለብን። ለራስ ማሰብ ሲባል ደግሞ ተጨናንቆ በውድ ነገር ወጥቶ ገዝቶ ሜካፖችን፣ የክሬም አይነቶች፣ የጸጉር ቅባት አይነቶች፣ የልብስ አይነቶች እንዲህ ከላይ ብቻ የሚያልቁ ነገሮች ላይ ብዙ ነገር ስናወጣ ምንም ቅር አይለንም። ግን እሱ አይደለም ዋናውና basic የሚባሉ ነገሮች እነዚህ ናቸው። እንብላ ውድ እህቶቼ የተመጣጠኑ ነገሮች። ወደ ቪዲዮ ስንገባ በአንደኛ ደረጃ ሴቶች መብላት ያሉብን ለውበታችን ለጤንነታችን በጣም ተመራጭ የሚባሉ ከ vegetables ኦች የምግብ አይነት በሶስት ይከፍሉታል። ሶስቱንም GG ይሉታል እኒህ ባለጥናቶች ማለት ነው። አንዱ glow የሚያደርግ፣ እንድናንጸባርቅ፣ ውብ እንድንሆን ከላይ የሚያሳምረን ነው። አንደኛው G ደግሞ grow የሚያደርግ፣ አንድን ነገር የሚያሳድግ የሚያጠነክር ነው። አንደኛው ደግሞ go ይሉታል። Grow፣ go እና glow የሚለው ማለት ነው። ያኛው ደግሞ go የሚለው energy የሚሰጠን፣ heat የሚሰጠን፣ የሚያሟሙቀን፣ እንዴት ነው ትክክለኛ የሆነ ጉልበትን የሚሰጠን ምግቦች ብለው ያካፍሉታል። አጠቃላይ እንግዲህ እነዚህ ጉልበት ሰጪዎች፣ ውበት ሰጪዎችና ጥንካሬ ሰጪዎች ምግቦች የሚባሉትን ለማግኘት እኛ እንደምናስበው ሁሌ ስጋ በመብላት፣ ሁሌ ወተትን ብቻ በመጠጣት፣ ሁሌ ተመሳሳይ ነገር ብቻ በመብላት አናገኘውም። በተለይ ውድ እህቶቼ እናንተ እኛ አብዛኞቻችን የደም ማነስ እንደሚያጋጥመን እርግጠኛ ነኝ። የጸጉር መሳሳት፣ ቁጭ ብለን ስንነሳ የማዞር ነገር፣ በጣም ይደክመናል። እነዚህ ነገሮች iron ጉድለት በጣም ያጋጥመናል አብዛኛውን ጊዜ ማለት ነው። በተለይ በጣም period የሚበዛባችሁ ውድ እህቶቼ፣ ከመጠን በላይ የሚፈሳቸው ውድ እህቶች አሉ። በዛ ሰዓት ያ የሚወገደው ነገር ቆሻሻም ቢሆን ደም lose እያደረግን ነው። ጥሩ መጠጥና ምግብ ያስፈልገናል። እነዚህ ነገሮች ሲጠራቀሙ ደግሞ በሽታን ያለመቋቋም፣ በትንሽ ነገር ቶሎ መጠቃት፣ እነዚህ ነገሮች ያጋጥሙናል። በአጠቃላይ ምን እንብላ ስንል ከአረንጓዴ ነገሮች ያለመራቅ፣ ወጣ ብለሽ ስትገቢ የቅባት አይነቶች ነው የምትገዢው ወይንስ የሚጠቅምሽን ምግብ? ጎመን በየቦታው እናጣለን። በተለይ ቆስጣ፣ ካሮት፣ እነዚህ አረንጓዴ ነገሮችን አብዛኛውን ጊዜ በየሳምንቱ አንዴ ሳይሆን በተቻለን አቅም በየቀኑ ከምግባችን ውስጥ ማጣት የለብንም ማለት ነው። ሁልጊዜ ሽንኩርት፣ ሽሮ፣ ቲማቲም እነዚህ ነገሮች አብዛኛውን ጊዜ በተደጋጋሚ አናጣም አይደል? ጎመን ነገሮችን አረንጓዴ እነ ብራክሊ፣ እነ spinach፣ እነ ዝኩኒ፣ ኪያር እነዚህ ነገሮች በፍጹም ያለማጣት፣ specially spinach ከተገኘ spinach ወይንም ደግሞ ቆስጣ ነገሮችን አዘውትረሽ ልትበይ ይገባል ውዷ እህቴ። ሌላኛው መቅመስ የሌሉብን ወሳኝ ነገሮች አሉ፣ እሱንም ነግርሻለሁ። ሌላኛው ምጥን የሚባለው ሀገራችን ላይ በጣም ብዙ ጊዜ ለወለደች ሴቶች ይዘጋጃል፣ ሲታመሙ ይጠጣል። ግን በሰላሙ ጊዜ አጥሚትን ወይንም ደግሞ ተመጣጥኖ የሚሰሩ ከምስር ትንሽዬ፣ ከአብሽ ትንሽዬ፣ ከአጃ፣ ከገብስ፣ እነዚህ whole grain የሚባሉ ነገሮችን ከአተሩም ከባቄላው ከሁሉ ጥራጥሬዎች የግድ ማግባት አይጠበቅብንም። የግድ ማርጀት፣ የግድ መታመም አይጠበቅብንም። Daily daily ሁሌ ትንሽዬ የምጥን አይነቶች ዱቄቱን አዘጋጅተን ማታ ማታ ያደጉት ሀገራት፣ ምናልባት ከሀገራችን ራቅ ብለን የምንኖር ሰዎችም በየቦታው የተፈጩ ያልተፈጩ ጥራጥሬዎች አሉ። ከጥቁር ስንዴውም ከጥቁር ሩዙም ከሁሉም አይነት brown brown የሆኑ፣ በጣም ነጭ ሆነው ሲያዩ የሚያምሩ ሳይሆን ስንበላቸው ጥቅም ያላቸው ጠቆር ጠቆር ያሉ፣ ከስንዴውም ከአጃውም ከገብሱም ጠቆር ያሉ ምጥኖችን አጥሚት ወይንም ደግሞ ሙቅ ነው የሚባለው። አንዳንድ ሰዎች ምናልባት አጥሚትን ከምጥን ሰርተን መጠጣት የግድ ይለናል። አንዳንዴ ብቻ አይደለም፣ daily በቃ ዘውትር። ዘውትር ስላችሁ ዘውትር የሚባለው አንድ ነገር በሳምንት 3 ቀን በተደጋጋሚ የሚደረጉ ነገሮች ዘውትር ይባላሉ። በሳምንት አንድ ቀን የሚደረጉ ነገሮች አንዳንዴ ነው የሚባሉት። ስለዚህ የምጥን ዱቄትን ከቤት አንጣ። የተመጣጠኑ ዱቄቶችን የሰው ቤትን ብንኖር ያልተመቸ ቦታም ቢኖረን እሱን ነገር ለማግኘት ለማመቻቸት የተቻለሽን ትኩረት ስጪው እልሻለሁ ውዷ እህቴ። ከዛ በኋላ ትንሽ እያደረግሽ ፍሪጅ ውስጥም አድርገሽ ሞቅ እያደረግሽ መጠጣት ትችያለሽ ካሰብሽበትና አስቢበት እልሻለሁ። ሌላኛው fruit ኦችን መብላት፣ በተቻለን አቅም ተመተው ታሽገው ከሚሸጡ ጁሶች ይልቅ fruit ኦችን መብላት። ሌላኛው በጣም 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 በተለይ ደግሞ ቅድም እንዳልኳችሁ የ iron ጉድለት ላሉብን፣ anemic ለሆን፣ በጣም ደማችን ላነሰ፣ በአጠቃላይ ለእኛ ለሴቶች ለጸጉራችንም ለጤንነታችን ጥሩ ቆዳ እንዲኖረንና ጠንካራ ሴቶች እንድንሆን ከሚረዱን እነዚህ beans የሚባሉ ቦሎቄ፣ ባቄላ፣ አደንጓሬ እነዚህ beans ኦችን እናዘውትር። ቀቅለን ልክ እንደ ንፍሮ መብላት ይሆናል፣ እንደ ፉል መስራት ይሆናል። ደስ እንዳላችሁ ስሩት። ብቻ እነዚህ beans ኦችን፣ እነዚህ የባቄላ፣ የቦሎቄ፣ የሽምብራ ዘሮችን እንብላ። እንደ snack ም በቆሎ መልኩ ሰርተን ሊሆን ይችላል። በአጠቃላይ ደስ እንዳላችሁ ሰርታችሁ ዘውትር ለመመገብ እንሞክር። ስጋ ነገሮች፣ ከከብት የሚወጡ በጣም fat የበዛባቸው ወተቶች፣ ቅቤ ነገሮች ብንቀንስ፣ በሳምንት አንድ ቀን ብቻ ብናደርግ፣ በእነሱ ቦታ የሚተኩልን ጥሩ የሆኑ fat ያላቸው፣ ፕሮቲን ያላቸው ጥራጥሬዎችን ብንተካ። አንዳንዴ ሙቅ፣ አጥሚት፣ ጥራጥሬ፣ ቆሎ ምናምን ነገሮች የወረዱ ምግቦች ብለን እናስባለን ወይ የደሃ ምግብ ልንለው እንችላለን። ግን ጤናማ፣ የተማሩ፣ የነቁ ምግብ ማለት እነዚህ ናቸውና ጥራጥሬዎችን ፈጭተን እንጠቀም ወይንም ደስ ባላችሁ style እንብላ። ስጋና ወተት ነገሮችን እነዚህ አናዘውትር፣ ገደብ ይኑረው እላችኋለሁ። ሌላኛው እነ መጣጥሽ፣ መጣጥሽ በጣም ለሴቶች የተመከረ ነው። ሆርሞናችንን balance ከሚያደርጉ ነገሮች አንዱ እነ መጣጥሽ፣ እነዚህ green ነገሮች፣ እነ ቀይ ስር፣ ካሮት ቅድም እንዳልኳችሁ veggie ዎች ናቸው እና ቁርስ ላይ ደግሞ የሚመከረው እንቁላልና አቮካዶ ቢገኝ ማለት ነው። አቮካዶን የምንበላበት ጊዜ እንቁላልን መቀነስ፣ አንድ አቮካዶ ሶስት እንቁላልን ይተካል ይባላል እና ኩላሊታችን ላይ ስራ መጨመር እንዳይሆንብን በመጠኑ እያደረግን እንደዛ እና almond ን፣ ኦቾሎኒ፣ quinoa፣ ቂንጬ የመሳሰሉ ነገሮችን፣ ተልባ፣ ከምንም ምግብ ውስጥ ተልባን እንዳታጪ። ተልባ ማግኘት በጣም ቀላል ነው። ለመግዛትም ትኩረት ከሰጠን ካነበብን ብዙ information ኦችን እናገኛለን። ውዷ እህቴና እነዚህ ነገሮችን እንብላ ልሻለውኝ። በመቀጠል በፍጹም መቅመስ የሌሉብን፣ በተቻለን አቅም ለመራቅ እንሞክር የምላችሁ ወይንም ጥናት የሚለው ውዷ እህቴዋ በተለይ አጥንትን በጣም ከሚያሳሱ ካንሰር በሽታዎችን፣ የተለያዩ በሽታዎችን፣ የኩላሊት መድከምን፣ የጉበት አለማጣራት ወይንም ደግሞ ስራ ጫና መፍጠርንና በጣም የተወገዙ መጠጦች ከመጠጡ አንዱ ለስላሳ የተባሉ በፍጹም ብትርቂ፣ በቃ ምለሽ በፍጹም ብትርቂ በጣም ደስ ይለኛል። የተቻለን ያህል ብናደርግና seriously በጣም ጠንከር ብለን አቋም ልንወስድበት የሚገባ ነገር ነው። ለስላሳ ነገሮች ኮካ፣ ሚሪንዳ፣ ፔፕሲ በየቦታው ስም አለው እና እነዚህ ነገሮች ልናቆም ይገባል። ሌላኛው deep fries የሆኑ ነገሮች፣ በጣም በጣም deeply የተጠበሱ ነገሮች፣ ይሄ ድንች፣ አሳ፣ chicken nuggets፣ እነዚህ chicken ኖች የተለያዩ አሉ አደለ? የ chicken wing ብቻ ማንኛውም ነገር ሆኖ በደንብ በደንብ deeply የተጠበሱ ነገሮችን መራቅ። ብስኩት፣ ሳምቡሳ ምናምን በቃ እሳት ውስጥ የቀቡ፣ በጣም እሳት ውስጥ የቆዩ ነገሮችን በተቻለሽ አቅም ውዷ እህቴ ራቂ። ከጣፋጭ ነገሮች ኬክን በጣም አዘውትረሽ መብላት የምትወጂ ውዷ እህቴ ለካንሰር በሽታዎች፣ ለተለያዩ ለልብ በሽታ bad cholesterol ን ይዞ ይገኛል እና እነዚህን ነገሮች መራቅ ግድ ይለናል ማለት ነው። እንግዲህ ውዷ እህቴ ለዛሬ ያቀረብኩልሽ ቪዲዮ ይህንን ይመስላል። የተቻለኝን ያህል ለማስረዳት ሞክሬያለሁኝ። ያሰብኩትን የጻፍኩትን በአጠቃላይ ለማውራት ደቂቃው አይበቃኝም እና አጠር ለማድረግ እነዚህን ይመስላሉ። በተቻለን አቅም እንግዲህ የተለያዩ ችግሮችን የቆዳችንን፣ የጤንነታችንን፣ የወደፊት እድላችንንም ለማስተካከል ሰላም የሆነ ህይወትና ጥሩ ቆዳ ይዘን ጥሩ ጤንነት ይዘን ለመቀጠል የምንበላው፣ የምናስገባው ነገር፣ የምንተኛው፣ የምንጠጣው ነገሮች ወሳኝ ናቸው። ሁሉም ነገር ባላህ ፈቃድ ስለሚሆኑ አትጨናነቂ። የቅባት አይነቶች ላይ፣ የልብስ፣ የክሬም አይነቶች ላይ ብርሽን በጣም spend ከምታደርጊ ደግሞ ጥሩ ነገሮችን በመብላት ጤናማ፣ ጥሩ ስላችሁ ስንበላ የሚጣፍጡ ሳይሆኑ ጥሩ nutrient ኦችን የያዙ፣ ጥቅም ለኛ ያላቸው፣ እኛ የምንወዳቸው ሳይሆን እነሱ ለኛ የሚጠቅሙ ነገሮችን እንመገብ እያልኳችሁ በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። በጣም ነው የምወዳችሁ የማከብራችሁ። በሌላ ቪዲዮ እስከምንገናኝ መልካም ቀን ወይንም መልካም ምሽት። ቻው።